አስቸኳይ ጊዜ አዋጅ ጠቅላይ መምሪያው አጠቃላይ የስራ progress ኡን በተመለከተ ዘርዘር ያለና ለህብረተሰባችን በቂ ግንዛቤ በሚያስይዝ መንገድ የገለጹት እንደተጠበቀ ሆኖ፣ እኔ ከተጠርጣሪዎች አያያዝ አካባቢ ያሉትን ጉዳዮች አጭር ነገር አነሳለሁ። ከተጠርጣሪዎች አጠቃላይ በተለይ ይሄ ጽንፈኛና ዘራፊ ቡድን በከተሞች በመሆን በሚዲያ፣ በሎጂስቲክና በመረጃ ሽፋን በመስጠት፣ የተወሰኑ ደግሞ ለከተማ ግዳጅ የተዘጋጁ በቁጥር 23 የሚሆኑ ተጠርጣሪዎች ኮማንድ ፖስቱ ከተቋቋመ ቀን ጀምሮ በቁጥጥር ስር ውለው ምርመራቸው እየተከናወነ ይገኛል። እነዚህ 23 የሚጠጉ ተጠርጣሪዎች ቀጥታም ይሁን ቀጥታ ባልሆነ መንገድ ከዚህ ዘራፊና ጽንፈኛ ቡድን ጋር የተያያዘ ኔትወርክ በማደራጀት ትግሉን ወይም እዛ የሚደረገውን ጥፋት በማቀጣጠል ከፍተኛውን የሆነ ሚና ድርሻቸው የጎላ፣ መሬት ላይ ካሉት ከዘራፊዎች ከገዳዮቹ ባልተናነሰ በከተሞች ሆነው የመረጃ ሽፋን የሚሰጡ፣ ለሚዲያ ሽፋን የሚሰጡ ወይም ደግሞ የሚዲያ ተልዕኮና ግዳጅ ይዘው በ YouTuber በተለያየ መንገድ ስራ የሚሰሩ፣ የሎጂስቲክና የፋይናንስ ማሰባሰብ ስራን ስምሪት ወስደው የሚሰሩ፣ አንዳንዶቹ ደግሞ ለልዩ ግዳጅ ወደ ከተማ የገቡ በቁጥጥር ስር ውሎ ምርመራ እያከናወነ መሆኑን ማሳወቅ እንወዳለን። እንግዲህ አስቸኳይ ጊዜ አዋጁ ከታወጀ ጀምሮ ይሄ አስቸኳይ ጊዜ አዋጅ ጠቅላይ መምሪያ እዝ የኦፕሬሽን መምሪያ፣ የሚዲያ መምሪያና የሌሎች ጉዳዮች የአስተዳደርና የድጋፍ የፖለቲካ ጉዳዮች መምሪያዎችን ካደራጀ በኋላ ስራዎቹን በየቀን እየገመገመ technical team ኦች አደራጅቶ በአራቱም ቀጠና ኮማንድ አደራጅቶ ስራዎች እየሰራ መሆኑ ይታወቃል። በዚህ የተነሳ ኮማንድ ፖስቱ ያልያዛቸው በኮማንድ ፖስቱ በቁጥጥር ስር ውለዋል። ሰፊ የሆነ የጅምላ እስር አለ። በተለያዩ አካባቢዎች አንድ ብሔር ወይም አማራ ክልል ብሔር ተነጥሎ እየታደነ እየታሰረ ነው የሚሉ የተለያዩ ለሚዲያው አካላት ለሐሰተኛ ትርክትና ህዝቡን ግራ የሚያጋቡ መረጃ ሲሰጡ፣ ሲያሰራጩ፣ ሲያስተላልፉ የተገኙ ከእነዚህ ተጠርጣሪዎች መካከል ናቸው። ስለዚህ እኛም እንደ ኮማንድ ፖስቱ እዝ ጠቅላይ መምሪያው ከ23ቱ ተጠርጣሪዎች ውጪ እስካሁን ድረስ በኮማንድ ፖስቱ የተያዘ ተጠርጣሪ አለመኖሩን ማረጋገጥ እወዳለሁ። ከዚህ ውጭ በኮማንድ ፖስቱ ስም መያዝ፣ ማሰር፣ ማንገላታትና ሌሎች የዲሲፕሊንና የሰብአዊ መብት ጥሰት የሚፈጽሙ ካሉ ኮማንድ ፖስቱ በራሱ መንገድ እያጣራ አስፈላጊውን እርምጃ እንዲወሰድ ያደርጋል። ሌላው ከዚህ ከኮማንድ ፖስት ስምሪት ጋር በተያያዘ የተለያዩ ቅድም ክቡር ሚኒስትሩ ተነስተዋል። የተለያዩ ኦፕሬሽን ስራዎች አሁንም በአራቱም የአማራ ክልል ቀጠናዎች እየተከናወነ ይገኛል። የህግ ማስከበሩ ስራ አሁንም ተጠናክሮ ይቀጥላል። በዚህ ውስጥ የሰው ህይወት ያጠፉ፣ ንብረት ያወደሙ፣ ተቋማት ያወደሙ፣ የጸጥታ አካላቱ ላይ ግድያ የፈጸሙና በሌሎች ወንጀሎች የሚፈለጉን ሰዎች የመያዝ ስራ አሁንም ተጠናክሮ ይቀጥላል። ይህንን በዚህ አጋጣሚ በቀጠናው የተሰማራው የልዩ ኮማንድ የኦፕሬሽንና የክስና ምርመራ ክፍል በአራቱም ቀጠና ተደራጅቶ፣ በማዕከልም ይሄን የሚመራና የሚያስተባብር ኮሚቴ ተደራጅቶ የምርመራና የክስ ከፍትህ ሚኒስቴር፣ ከፌዴራል ፖሊስ፣ ከመከላከያ፣ ከብሔራዊ መረጃና ደህንነት በጋራ ያሉበት አጠቃላይ ይህንን የምርመራና የክስ ሂደት ተፈላጊው ተጠርጣሪ በቁጥጥር ስር ከዋለበት ጀምሮ ወደ ህግ የሚቀርብበትና ላጠፋው ጥፋት ተመጣጣኝና ተገቢ የሚባል ቅጣት ማግኘት እንዲገባ ይሄ ኮሚቴ በጥብቅ ዲሲፕሊን እየሰራ እንደሚገኝ በዚህ አጋጣሚ መግለጽ እፈልጋለሁ። እነዚህን የህግ ማስከበር ስራዎች በቀጣዮቹ ጊዜያት በስፋት በተጠናከረ መንገድ የምንሄድበት ይሆናል። ጎን ለጎን የሰላም ጉዳዮችን ቅድም በተገለጸው መንገድ እየተስተናገዱ አጥፊዎችን ወደ ህግ በማቅረብና የሪሃቢሊቴሽን እና እነዚህን አካላት የማሰባሰቢያ ማዕከላት በአራቱም አቅጣጫ እንዲከፈት ተደርጓል። ወደ እነዚህ አካላት እየገቡ የምርመራ የማጣራት ስራዎችንም በተጓዳኝ አጠናክረን የምንቀጥል መሆኑን በዚህ አጋጣሚ መግለጽ እወዳለሁ። አመሰግናለሁ።